እውነት የማን ልጆች ነን? ጠላት ሊያጠፋን ከሕፃን እስከ አሮጊት እንዳንበጣ ወሮ ሀብት ንብረታችንን እየዘረፈ እያወደመና ወገኖቻችንን ከቀያቸው እያፈናቀለ ይገኛል።
በአማራ ክልል ባህልና ኪነ ጥበባት ኢንስቲትዩትና በሙሉ ዓለም የባህል ማዕከል ትብብር የተዘጋጀ የጎዳና ላይ ሙዚቃዊ ቲያትር በምስራቅ ጎጃም ዞን ሞጣ ከተማ ተካሄደ። ሙዚቃዊ ቲያትሩ ኪነ ጥበብ ለነጻነት በሚል መሪ ቃል በሁለት ቡድን በክልሉ ውስጥ በሚገኙ ከ30 በላይ ከተሞች በተመሳሳይ የሚቀርብ እንደሆነ የተገለጸ ሲሆን፣ የሀገር ፍቅር ስሜትን የሚያግሉና ወጣቱ የተጋረጠብንን የህልውና አደጋ መመከት እንዲችል የሚያነሳሱ ዝግጅቶች ተካተውበታል።
ጨርቄን ማቄን ሳንል ሰበብ ሳንደረድር ሆ ብለን በአንድነት ተመን መሆኑን እንዴት ዘነጋችሁት?
እኮ እንዴት ሴት ወንድ ሳታውን ጠላት መፈናፈኛ ሳጥተህ በውሃ ጥም ትፈታዋለህ እንጂ ጉሮሮውን ፈጥርቀህ እንዴት ያለ ቸልታ ነው! በል በአውሬዎች ተይዞ ወገንህ እንዴት ቤትህ ተኝተህ ታድራለህ?
እምቢ በል እንጂ ጎበዝ፣ እምቢ በል እንጂ ዘራፍ።
የአማራ ክልል ባህልና ኪነ ጥበባት ኢንስቲትዩት ባለሙያና የፕሮግራሙ አስተባባሪ አቶ አዲሱ ታምሩ የፕሮግራሙ ዋና ዓላማ የአባቶቻችንን ታሪክና ገድል ለወጣቱ በማስገንዘብ ለህልውናው እንዲነሳ ማድረግ ነው፣ እስከ ግንባር ድረስ እንሰራለን ብለው ሁላችንም ኃላፊነታችንን እንወጣ ሲሉ መልእክት አስተላልፈዋል።
መንግስት ባህልና ኪነ ጥበባት ኢንስቲትዩትና የሙሉ ዓለም ማዕከል በጋራ ተቀናጅተው ያዘጋጁት የጎዳና ላይ ፎረም ቲያትር ወይም ትዕይንት ነው። እንግዲህ የዚህ ፕሮግራም ዋና ዓላማ ዘመቻው ክልሉ በሰላም ውሎ የሚያድር የሚመስለው ወጣት በጣም ብዙ ነው። እኛ ደግሞ የአባቶቻችን ልጆች ነን። ወራሪውን ጣሊያንን በጦርና በጎራዴ መክቶ ያስቀሩ ሰዎች ልጆች ነን፣ የአባቶቻችን ልጆች ነን። ነገር ግን አሁን እንደምታየው ጦርነት የሌለበት የሚመስለው እንትን በጣም ብዙ ነው። ስለዚህ በጎዳና ላይ ትርኢት የአባቶቻችንን ትውፊት ባህል ይዘን አለባበሳቸውን አስመስለን ወጣቱን ለመቀስቀስ አልሞ የተነሳ ጎዳና ላይ ፎረም ቲያትር ነው። ግንባር ላይ ይገባል። ይሄ ኃይል የሙዚቃ ቡድኑን ይዞ የቅስቀሳ ቡድኑን ይዞ እንደገና ደግሞ ግንባር ላይ ያለውን ወንድሞቻችን ለማበረታታት ግንባር ድረስ የሚሄድ ቡድን ነውና ሁሉም ሰው ኃላፊነት አለበት። ይሄ ለማን ነው የሚባል ጉዳይ አይደለም። ሕፃን፣ አዋቂ፣ ሴት፣ ወጣት፣ ወንድ ሳይል ሁሉም የድርሻውን ሊወጣ ይገባል የሚል መልእክት ማስተላለፍ እፈልጋለሁ።
የሙሉ ዓለም ባህል ማዕከል የባህል ፕሮግራሞች ዝግጅትና ፕሮሞሽን ዳይሬክቶሬት ዳይሬክተር አቶ ሙላቱ ዋለ በበኩላቸው መንግስት ያወጀውን የክተት አዋጅ መነሻ በማድረግ ኪነ ጥበብ ለነጻነት በሚል መሪ ቃል ፕሮግራሙ በክልሉ ውስጥ በሚገኙ ከተሞች እያቀረብን ሲሆን፣ በኪነ ጥበብ እያዋዙ ለወጣቱ ወኔ መሰነቅና ለህልውናው እንዲቆም ለማድረግ የሚሰራ ነው ብለው ወጣቱ ከሱስ ወጥቶ ለሀገሩ እንዲቆም አሳስበዋል።
የኪነ ጥበብ ለነጻነት በሚል መሪ ቃል በተለያዩ ቦታዎች ላይ የክልሉ መንግስት ያወጣውን ሶስተኛው የክተት አዋጅ መሰረት በማድረግ የተለያዩ የኪነ ጥበብ ስራዎችን ለማህበረሰቡ በማቅረብ በኪነ ጥበብ እያዋዙ ወኔ መሰነቅና ወጣቱን በደጀንነትም ይሁን ከደጀንነትም ወጥቶ በመዝመት አካባቢውን የተጋረጠብንን የህልውና አደጋ እንዲከላከል ለማድረግ ታስቦ የተዘጋጀ ፕሮግራም ነው። ስለዚህ ወጣቱ ከተለያዩ ሱሶችና ከተለያዩ አዚሞች ውስጥ ወጥቶ አሁን በተያያዘው ግለት መሰረት በየአደረጃጀቱ መክተት ያለበት ግንባር ላይ ደግሞ ያልሆነው እዚህም ሆኖ ብዙ የመታገያ ስልቶች አሉ። የደም ልገሳ ይኖራል፣ የስንቅ ዝግጅት ይኖራል፣ ሌሎች የገንዘብ ድጋፎች ይኖራሉ። አካባቢን ጸጥታን የመጠበቅ ወዘለውጦች ሲመጡ የመጠቆም ተደራጅቶ ጸጥታን የማስከበር ነገር ይሰራል። ስለዚህ ይህ ሁሉም በተሰማራበት ዘርፍ የራሱ የሆነ አሻራ እንዲጥል ታስቦ የተዘጋጀ ፕሮግራም ነው።
የሞጣ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አባተ ኃይሉ ዝግጅቱ መቅረቡ ወጣቱን የሚያነቃቃና እየሰራን ላለነው የህልውና ዘመቻ ተግባራት መሳካት ጉልህ ሚና አለው፣ ሁላችንም በየምንችለው የህልውና ዘመቻውን መደገፍ አለብን ብለዋል።
ያሳዩት የጎዳና ላይ ትርኢት ወይም ሙዚቃዊ ተውኔት ማህበረሰባችንን፣ ወጣቶችን በተለይ ሊያነቃቃና ቀጣይ የህልውና ዘመቻውን ለመቀላቀል በምንፈጥረው የህዝብ mobilization ስራ ውጤታማ ሊያደርገን የሚችል እንደሆነ ነው የምንረዳው። ከዚህ እንግዲህ በርካታ ቁም ነገሮችን አግኝተናል ብለን እናስባለን። አቅም ያለው በአቅሙ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ መደገፍ አለበት። በርካታ ኃይሎች ግንባር ላይ እየተዋጉ ነው ያሉ። እነዚህን ኃይሎች በስንቅ መደገፍ አለብን፣ በሞራል መደገፍ አለብን። ትጥቃቸውን ማሟላት አለብን። ለትጥቃቸው ደግሞ ገንዘብ ያስፈልጋል። ስለዚህ ገንዘብ ጭምር በመስጠት መላ ህብረተሰቡ መደገፍ አለበት የሚል እምነት ነው ያለኝ።
ክብሬ ጀግንነት መጠሪያዬ ነው ኢትዮጵያዊነት።